የማትገኝ መስሎ ነው እዚህ ሰፈር መተህ የምትውለው?
ቆይ ልገኝ ነው እንዴ?
ልቀቀኝ! ልቀቀኝ አለልኝ ቤዛ።
ናኦል፣ ወይኔ አመረርከው እንዴ አንተ?
እገልሻለሁ።
ግደለኝ፣ ግደለኝ። እሺ ሞት ምፈራ ይመስላል። በቃ የት እንዳለች አላውቅም።
ኪንጎን የት ነው ያረከው?
ያውልሽ እዛ ጋር ደቅ ብሎልሻል።
ይኸው ዝቹ ዝቹ ነው ጥያቴ ነው።
ቤዛ ምንድን ነው ያደረግሽው?
መደረግ ያለበትን ያደረግኩት።
እዚህ ከተማ አንቺን ፍለጋ ያየሁትን ስቃይና ፍዳ እኔ ነኝ የማውቀው። እድሜ ለቤዛ ማትገኝ መስሎሽ ነበር አይደለም?
በላለልኝ። ከዚህ በኋላ አደይ አንተ ናት። እንደፈለግክ ማድረግ ትችላለህ።
አሁን እዛ ተመሽገሽ የምትቀሪ መስሎሽ ነው? ትሰሚያለሽ? ሮማን የት እንዳለሽ ተናገሪ።
ቤዛ ቆይ እንዴት እንደዚህ ታደርጊያለሽ? ሴት ሆነሽ እንዴት ሴት ልጅ ላይ እንደዚህ ትጨክኛለሽ?
ትሰሚኛለሽ? ከለሊ ጋር ሆነሽ ያደረግሽኝን እያንዳንዱን ነገር እንዳረሽ አደይ።
ሮማን የት ነው ያለችው?
አላውቅም። አለልኝ። ከንቱ ድካም አትድከም። ቤዛ በሩን ክፈችልኝ።
ይሄ እልህና ትዕቢት አያዋጣሽም። ሮማን የት እንዳለች ትናገሪያለሽ አትናገሪም?
ምንም የምናገረው ነገር የለም። ቤዛ በሩን ክፈችልኝ፣ መውጣት ነው የምፈልገው።
ዝም ብለሽ አትልፊ አደይ። ከዚህ መውጣታችም አሁን ሮማን ያለችበትን ተናገሪና ከቤቱ ውልቅ ማለት ትችላለሽ።
ቤዛ ምን እያደረግሽ ነው? ስልኩን አምጪው። ደግሞ በሩን ክፈችልኝ። እናንተ የትም ልትወስዱኝ መብት የላችሁም። እሺ?
አትናገሪም? እዛ ተመሽገሽ የምትቀሪ መስሎሽ ነው ወይ?
ምን ልታደርጉኝ ነው? ልቀቀኝ! ልቀቀኝ አለልኝ ቤዛ።
በሊዛት ነው።
ልቀቀኝ! ልቀቀኝ አለልኝ። ልቀቀኝ!
ዳይመንድ፣ ዳይመንድ፣ ምንድን ነው እንደዚህ የሚያሯሩጥህ?
በቃ አትከተለኝ አልኩህ አይደል?
እሺ ወዴት ነው የምትሄደው?
ምን አገባ? እንዳትከተለኝ።
ይህ ምን አይነት ጦሰኛ ልጅ ነው?
ምን አለበት እንደ በፊቱ ሁሉም ነገር ቢቀየር። ምን አለ እንደ በፊቱ ደስተኛ ብንሆን።
እንደዛ ተሆነማ እኔም የኋሊት ተመልሼ ብዙ ማስተካከላቸው ነገሮች ነበሩ። እንደዛ መሆን ግን አይችልም ሮማኔ። አይዞሽ፣ አንድ ቀን የልባችን መሻት ይሞላል።
አንዳንድ ጊዜ ግን በጣም ያስፈራል። ነገ እንደዚህ ይሆናል ለማለት አቅም ታጣል።
እኔ እስቲ እዚህ ጋር ተኝ። አይዞሽ ሮማኔ፣ ሁሉ ነገር ይቀየራል።
ምን ነው ወንድሜ፣ ምን ተፈጥሮ ነው?
ምን ሆነሃል? ደማ የመጣ ሰው አለ እንዴ?
ተረጋጉ፣ ማንም አልመጣም።
አይ በር ሳታንኳኳ ስትገባ ጊዜ የሆነ ነገር ተፈጥሮ ከሆነ ብለን ነዋ።
እርግጠኛ ነህ ግን ምንም ነገር የለም?
ይቅርታ ሮሜ፣ አስደነግጥኳችኋል። አስቤው አይደለም።
እንዴት ነህ? ደህና ነህ?
አዎ አትጨነቁ፣ ደህና ነኝ። እናንተ ግን እዚህ ጠባብ ክፍል ውስጥ ለሁለት አይከብዳችሁ?
እሱማ ይከብዳል። ተቤት ታፍኖ መዋሉ።
ለነገሩ ዝም ብዬ ነው የጠየቅኩ። ሮሚን የመሰለች ሴት አጠገብ አስቀምጠህ አይደለም ባዶ ቤት ቤርሙዳ ራሱ ብትቀመጥ ምንም ቅር አይልም።
ምን ለማለት ፈልገህ ነው?
አይ ዳይመንድ፣ ትቀልድብናለህ አይደል?
አሹ፣ አንተና ሮማን።
ዳይመንድ፣ አሹ።
ኪንጎ ደህና ነህ?
አለሁላችሁ።
ለምን ተከተልከኝ?
አረ ዳይመንድ፣ ስሜታዊ የሆነ የሆነ ነገር እንዳታወራ ብዬ።
ምን ነው? ምን ተፈጠረ? ፖሊስ ደርሶብህ ነው?
የምን ፖሊስ ነው? አሹ ምን ተፈጥሮ ነው? ምንድን ነው የሆናችሁት?
አሹ፣ ለሮማን ሌባ እንደሆንኩ እየነገርካት ነው?
አረ ላሽ ዳይመንድ፣ ማየው mood አታራምድ።
ሌባ? ዳይመንድ፣ ቆይ ከመቼ ጀምሮ ነው አንተ ሌባ የሆንከው? አሹ ምን እያለ ነው?
እሱን አትታዘቢው፣ ተይው።
ዳይመንድ፣ እና ቆይ አንተ ሌባ ነህ?
አዎ ሌባ ነኝ። ሮማን፣ አንቺ እንደምታስቢው ስራ እየሰራው አይደለም። ስራዬ ሌብነት ነው።
ምን ነው ዳይመንድ፣ ቀይን ትተህ የወጣኸው ቆይ ሰው ለመዝረፍ ነው?
ምንም አማራጭ አልነበረኝ። ያኔ በቸገረኝ ሰዓት እንደ ቀልድ የጀመርኩት ነገር አሁን መተዳደሪያ ሆኗል።
እንደዚህ የወረደ ስራ ትሰራለህ ብዬ አልጠብቅም ነበር።
እኔ እኮ ከራሱ አፍ ስሚ ብዬ እንጂ እንደዛ መሆኑን ካወቅኩ ቆየሁ።
አሹ በእናትህ ተው። እና ታዲያ እኔ ነኝ አሁን የነገርኩት?
አረ ዳይመንድ በቃ ምንም እኮ የሚያናድድ ነገር የለውም። እና እንውጣ።
ለማንኛውም የምታደርገውን ነገር በጠቅላላ እያሰብክበት አድርግሽ።
እኔ ደግሞ ምን አጠፋሁ ወንድሜ?
በቃ ነገርኩህ።
ይቅርታ አሹ፣ ረበሽናችኋ። ዳይመንድ ትንሽ ስሜታዊ ሆኖ ነው።
የተፈጠረ ነገር አለ እንዴ?
አረ ምንም የለም። በእናንተ አይደለም ሮማን፣ እኔ አናግረዋለሁ። እናንተ አትጨነቁ።
ቆይ ዳይመንድ ምን ነክቶት ነው?
አይ ወንድሜን አስከፋሁት መሰለኝ።
አንተ ደግሞ ምን አድርገህ ነው የምታስከፋው? እሺ
ስለሚሰራው ስራ ማውራት አልነበረብኝማ። ወይ አጠፋው ሮማኔ፣ ወንድሜን አስከፋሁት።
ቤዛ፣ ቤዛ እባክሽ ክፈችልኝ፣ ከዚህ አስወጪኝ። ቤዛ እንደዚህ ማድረግ አልነበረብሽም። ቤዛ ክፈችልኝ።
እሺ ትዕቢተኛዋ አደይ
አለልኝ። በማያገባ እየገባ የሰው ህይወት አትበጥብጥ። በቃ ከህይወት ይወጣል።
ውሸታ! አንቺማ በደንብ ታውቂያለሽ። ዋናዋ የነገሩ ጠንሳሽ አንቺ አይደለሽም ወይ? አሁን በአንቺ ቤት አያገኘኝም ብለሽ እዚህ መጥተሽ መወሸቀሽ ነው አይደለም?
እባክህ አለልኝ ተውን። በቃ የራሳችን ህይወት ራሳችን እንምራበት፣ በነፃነት እንወስን። ከዚህ በላይ አንሳቀቅ። በቃ ከዚህ ቤት አስወጣ።
ይሄን መቼም እንዳታስቢው። ይልቅ አሁን ሮማን የት እንዳለች ትናገሪያለሽ አትናገሪም?
እኔ ምንም የማውቀው ነገር የለም። በቃ እኔ እሷ የት እንዳለች ምንም አላውቅም። እኔን ተውኝና የራሳችሁን ኑሮ ኑሩ። በቃ ከህይወቴ ይወጡልኝ አለልኝ።
ትሰሚያለሽ? አሁንስ አልለቅሽም፣ እገልሻለሁ።
ግደለኝ፣ ግደለኝ። እሺ ሞት ምፈራ ይመስላል። በቃ የት እንዳለች አላውቅም።
አንቺ ስርዓት የሚባል ነገር የለሽም እንዴ? መኖሪያ ቤት ውስጥ እኮ ነው ያለሽው።
ከዚህ ማታስወጡኝ ከሆነ ገና ከዚህ በላይ እጮኻለሁ።
ቀውስ አለልኝና እንሂድ። ፍቅር ሮማን ያለችበትን አግኝታለች። ምን? አዎ ግዴታ አንቺ እስክትነግሪኝ መጠበቅ የለብንም።
ሰማሽ? ይዘገያል እንጂ ሁላችሁንም ለቃቅሜ ነው የምወስዳችሁ። አዎ።
እባክህ አለልኝ፣ እባክህ እንደዚህ አታድርግ። በህይወቷ አትጫወትባት እባክህ ተው። ቤዛ አንቺ እንኳን እንደዚህ አታድርጊ፣ ተይ እባክሽ።
ና አለልኝ እንሂድ።
ሮማን ይቅርታ፣ እኔ ልጠብቅሽ አልቻልኩም። ፈጣሪ ይጠብቅሽ።
ሌላ ከዚህ የበለጠ ምን ፈለግ?
እኔ እንኳን ከዚህ በላይ ደስ የሚል ጊዜና የማይረሳ ጊዜ እንድናሳልፍ ነው የምፈልገው።
እመነኝ የላ ለሊ መቼም ቢሆን አትረሳውም። ደግሞ ደስተኛ ትሆናለች።
እስኪ እሱን እናያለን። ብቻ አንተ እንኳን መጣክ። ከብዙ ነገር ነው የገላገልከኝ። በጣም ሀሳብ ይዞኝ ነበር።
ቀላል ነገር ነው እኮ ይሄ። ለምን ትጨናነቃለህ? በዛ ላይ ደግሞ መልሱን ስለምናውቀው ብዙም አያሳስብም።
እሱን ልክ ነህ። እስኪ የሚሆነውን ደግሞ እናያለን።
ባርኪ።
ለሊ እንዴት ነሽ?
እንዴት ነህ?
አለን።
ዛሬ ከየት ተገኘክ?
ከኤላ ጋር ትንሽ ጉዳይ ነበረኝ፣ እንደዛ ነው።
ምንድን ነው እሱ?
እሱ ሚስጥር ነው።
ከእኔ የሚደበቅ ሚስጥር ምንድን ነው እሱ?
ሚስጥር ነው ብዬሽ ምንድን ነው ይባላል እንዴ? ባይሆን ሮማን እንዴት ናት?
ሮማን ደህና ናት ኤላዬ። ትንሽ ከቤት አለመውጣታቸው አስጨንቋቸዋል።
ቆይ ለምን አንዳንድ ጊዜ ወደዚህ ይዘሻት አትመጪም?
ለእነሱ ከቤት መውጣት አደጋ ላይ ይጥላቸዋል። ስለዚህ እዛው ቤት ቢሆኑ ነው የሚሻላቸው።
እኔም እኮ ሄጄ አላየኋቸውም። እንዴት ሆኑ?
ደህና ናቸው። አሁን ትንሽ ስጋት ላይ ሆነው ነው እንጂ ደህና ናቸው።
አደይ ስደውልላት ስልኳ አይሰራም። ተደዋውላችሁ ነበር?
አዎ ተደዋውለን ነበር። ደህና ናት። ነገር ግን ሰውየው እነ ሮማን ያሉበት ሰፈር ሲያጠያይቅ አገኘሁት።
ወይ ካልሆነ ለምን ቤዛ ጋር አትቀመጥ?
አይ ባርኪ፣ ቤዛ እኮ አደይ ለመቀበል ራሱ ፈቃደኛ አልነበረችም። የሚሆን ይመስላል።
እስቲ ቆይ እኔ እናገራታለሁ።
ወንድሜ፣ እቺ ፍቅር ግን የት እየሄደች ነው የምትዞረው?
የፍቅር መግባትና መውጣት የሚያስጨንቀኝ ይመስልሻል?
እና ታዲያ ምንድን ነው እንደዚህ ያስጨነቀ?
አደይ በጣም ናፍቃኛለች።
ምን? እና ሄደን እናግኛታ፣ አይኗን አይተህ ትመለሳለህ ቢያንስ።
የት?
ቤዛ ጋ ነዋ። ምን የት ትለኛለህ?
ቤዛ ራሱ መቻለች? እሷ ራሱ እኮ በጣም ጠፍታለች።
ወይ ጉድ! በቃች አደይ ቀልብንም ልብንም ይዛው ብሳለች አይደል?
ኧረ እባክሽ በቃ ሙደሽ።
አይ ወንድሜ።
እዚህ ቤት
ናኦሌ።
ይኸውልሽ ሊዱ።
ዴቭ፣ በማሚ ሞት በእናትህ ምንም ነገር እንዳትለኝ።
እንዴት ነው ዴቭ?
የራስሽ ጉዳይ እሺ። ስማ አንተ ደግሞ እህቴ በአንተ ምክንያት አንድ ቀን ይክፋትና አሳይሃለሁ። እሺ።
ለእሱ አታስብ ዴቭ፣ ችግር የለውም።
ና ቁጭ በል በቃ እሱን ተወው።
ዛሬ ወንድምሽ ተረጋግቷል ኬኮ።
አዎ አደይ ስለናፈቀችው ነው። ስለመጣ ግን በጣም ደስ ብሎኛል። ዛሬም ቀኔ ልታበራው ነው።
ይኸውልሽ ዝፈንልኝ ምናምን ካልሽኝ ጥዬሽ ነው የምሄደው። እሺ።
አይ እኔ እንደዛ ልልህ አይደለም፣ ያው ስለመጣ ደስ ስላለኝ ነው።
ፍቅር ግን ምን ነክቷት ነው ከዳይመንድና ከኪንጎ ጋር የምትሯሯጠው?
እኔ ምን አውቄላት ብለህ ነው ደግሞ ከእነሱ ጋር መስራት ጀመረች እቺ ሌባ።
ፍቅር ሌባ ነች እንዴ?
እስካሁን አታውቅም?
አደይስ አልተመለሰችም?
አልተመለሰችም።
ለዛ ነው ቤቱ እንደዚህ ቀዘቀዘው።
ምን ማለት ነው ደግሞ እሱ?
ቡና የሚያፈላ ሰው የለም? እስኪ ኬኳ ደስ ይበለኝ፣ አንቺ አፊና እንጠጣ ቡና።
ምን?
የአንቺን ቡና መጠጣት እፈልጋለሁ።
እሺ ናኦሌ፣ ግን እቤት ከምንሆን ወጥተን ብንጠጣ አይሻልም?
ውጪ ሁሌ እንደጠጣው ነው። የአንቺን ቡና ስለፈለግኩኝ እኮ ነው። ነው አታፈይልኝም?
አይ እሺ፣ ችግር የለውም በቃ አፈላለሁ።
አይዞሽ አይዞሽ ሮማኒ።
አልቻልኩም አሹ። ከዚህ በላይ መቋቋም የምችል አይመስለኝም። አቅም እያነሰኝ ነው።
ምግብ አትበይ፣ ደም እኮ ያስተፋሽ ነው ሮማኒ። በይ ተነሽ፣ በይ ሐኪም ቤት እንሂድ።
አይ አይ መሄድ አልፈልግም አሹ።
ምን ሆነሻል ሮማኒ? እንደዚህ ሆነሽ እንዴት ነው የማትሄጂው? በዛ ላይ ምግብ እየበላሽ አይደለም። ተነሽ ተነሽ ተነሽ።
ደግሞ ወጥተን ቢያገኙንስ?
እንዴ ያገኙና፣ ከጤናሽ የሚበልጥ ነገር የለም። ደግሞ ፈጣሪ ይጠብቀናል።
እኔ እንጃ። እኔ ግን ምንም ውስጤን ጥሩ ስሜት የተሰማኝ አይደለም።
በሽታው እኮ ነው እንዲህ ልብሽ የሚጎትትሽ ሮማኔ። ከዚህ በላይ እኔ እዚህ ቤት ውስጥ እስክትሞሺ አላይሽም። ተነሽ ተነሽ ሮማኔ፣ ተነሽ ተነሽ እናቴ።
ኧረ ኬኳ ቡና ሲፈላ ቀሚስ ተለብሶ ነው። ተይ።
ኡፍ ናኦል፣ አሁንስ አበዛኸው። ቡናውንም እንዳልተወው እሺ።
እሺ በቃ ተይው። አንድ ነገር ብቻ ላስቸግርሽ።
ምንድነው ደግሞ እሱ?
ከቡና በፊት ቡና ቁርሱን አትርሺ።
ውይ፣ ይሄ ቡና የሚባል ነገር ግን ጣጣው ብዛቱ።
በነካልሽ ደግሞ ጣንም። እሺ።
እንዴ ምንድን ነው ሊዱ?
አይግርም ዴቭ፣ አደይ የለችም። ዛሬ ቡና የምታፈላልን ኬኳ ነች።
ከመቼ ጀምሮ ነው ቡና ማፍላት የጀመርሽው?
እንኳን ቡና ማፍላት አይደለም ሌላ ነገር አድርጊልኝም ቢለኝ ለናኦል አድርግለታለሁ። በናኦል ቀልድ የለም። እሺ።
ጥሩ ነው ናኦል፣ ቢያንስ እንደዚህ እያልክ ወግ ወጉን አስተምርልኝ እንጂ።
ሴት ልጅ ቡና ማፍላት ግዴታ መቻል አለባት ዴቭ።
ሊዱ እንደዚህ አይነት ነገር የት ታውቅልሃለች ብለህ ነው? ዝም ብላ እኮ ነው እንደመጣላት የምትኖረው።
እናንተ ደግሞ ያን ያህል ከባድ ነገር አይደለም እኮ፣ ምንድን ነው የምታካብዱት? ዴቭ አታስታውስም? እንደውም አክስቴ ጋር እያለን እኮ በቀን ሶስቴ ነበር የምታስፈላኝ። ኡፍ።
እስካሁን ድረስ አክስቴ ጋር ብትሆኚ ብዙ ነገር ታውቂ ነበር። እንደውም የሴት ወይዘሮ ትሆኚ ነበር።
የሴት ወይዘሮ ሳላገባ?
ያው አክስቴ ፊት ስለማትሰጥሽ በደንብ አድርገሽ ትሰሪያለሽ ብዬ ነው።
አረ እኔ አክስቴ ቤት እንኳን ለራሴ ለጠላቴም አልመኘው ዴቭ።
ሰነፍ ስለሆንሽ ነዋ። በዚህ ሙያሽ ቆይ አሁን ፈረንጅ ካልሆነ ማን ያገባሻል?
ኧረ ኬኳ እንደዚህማ አትሁኚ። እኔ እያለሁልሽ እንደዚህማ አታኩርፊ።
እኮ ነው አልዬ።
ግን ከአደይ እኩል ሙያ የሚኖርሽ ከሆነ።
እንዴ ቆይ እኔ የማገባው ስራ ለመስራት ነው እንዴ?
ታዲያ ሴት ልጅ አግብቼ ቤቱ ስራ ማሰራልኝ ከሆነ ምን ታደርግልኛለች?
ስለዚህ ናኦል፣ አንተም እንደ ዴቭ የቤት ሰራተኛ ነው ማግባት ያለብህ።
ሊዱ።
ምን ነው ተሳሳትኩኝ እንዴ ዴቭ? ለካ አደይ ለዚህ ነው የፈለግካት፣ ሚስትም ሰራተኛም አንድ ላይ።
ይኸውልሽ ሊዱ፣ አነጋገርሽን አስተካክዪ እሺ።
ኧረ ተይ ኬኳ፣ አብዛኛው ወንድ ሚስቱ ባለሙያ እንድትሆን ይፈልጋል። አንቺ ደግሞ በዛ አስተሳሰብሽ ከቀጠልሽ ቆመሽ መቅረትሽ ነው አይመስልም ዴቭ?
ቆይ የምራችሁን ነው እንዴ?
ስንቴ ነገርኩሽ፣ መቼ ትሰሚያለሽ?
እስኪ ቡናሽን ልቅመሰውና ተስፋ የሚኖርሽ ከሆነ እናይሻለን።
ቡናውን ትተሽ ወይ
ቡና ቁርስ ላመጣ።
ሊዱን ጥሩ ስነ ስርዓት እያስተማርካት ነው።
አንተ እሷ አጠገብ አላስደርሳልክ እንጂ ከዚህ በላይ ጥሩ ነገር አድርግላታለሁ።
ናኦል፣ በጣም ነው የማመሰግነው።
ለምኑ ነው ምስጋናው?
ባለፈው ከሊዱ ጋር ስንጣላ አንተ አረጋግታት ነው የታረቅነው።
አይ ምንም ማለት አይደለም። እኔም የእናንተ የወንድምና የእህት ፍቅር በጣም ነው የሚያስቀናኝ። ሊዱ ደግሞ በጣም ነው የምትወድህ።
አዎ ናኦል፣ ሊዱ ክፉ ለመምሰል ትሞክራለች እንጂ እህቴ በጣም የዋህ ነች። ታውቃለህ፣ አንዴ ከወደደች ምንም ብታደርጋት አጠገብህ ከመምጣት እንኳን አትቆጠብም።
ለዛ አይደል እንዴ እኔ የወደድኳት?
ምን የወደድኳት ስትል?
ማለቴ እንደ እህትና እንደ ወንድም የወደድኳት፣ እሷ ላይ ያደረኩት ክፉ ነገር የጸጸተኝ ለዛ ነው ለማለት ፈልጌ ነው። ለዛ።
ቆይ አንተ ልጅ ተረጋጋ እንጂ ምን እያደረክ ነው? ልጆቹ እኮ በማያውቁት ነገር አስጨነካቸው።
ይኸውልህ ኪንጎ፣ አንተ የማታውቀው ብዙ ነገር አለ።
ቆይ እኔ የማላውቀው ብዙ ነገር ምንድን ነው?
አሹ ሮማንን በሌላ መልኩ እየተመለከታት።
ታዲያ ወንድም አይደል እንዴ? ምን ችግር አለው? ደግሞ ሁለቱም ከተመቻቹ እኮ ጸዴ ነው። አንተ ደግሞ ምንድን ነው እንደዚህ የሚያደርግ?
ይኸውልህ ሮማንን እኔ በድጋሚም ላጣት አልፈልግም።
እንዴ ቆይ ከሮማን ጋር ከዚህ በፊት ምን ነበራችሁ?
ከልጅነታችን ጀምሮ አብረን ያደግነው።
እሱማ ብዙ ጊዜ ነግረኛል። ከዚህ ምን ለውጥ አለው?
ሮማንን ወዳታለሁ።
ምን?
አዎ፣ በፊት ልጅ እያለን የቃቃ ባሏ ነበርኩ። ስናድግ እንደማገባት ቃል ገብቼላት ነበር። ግን በቃ ስናድግ ሁሉ ነገር ውሸት ሆነ። እሷም ከኔ ይልቅ ካሹ ጋር ጊዜ ማሳለፍ ነበር የሚቀናት። በመሀል ለእኔም ላሹም ሳትሆን ጫና የጠለፋት። አሁን ግን በድጋሚ ሳገኛት ያኔ በልጅነት የተሰማኝ ስሜት ተሰማኝ።
ዳይመንድ አታረገውም።
ለምንድን ነው የማላረገው? ቆይ እኔ ማፍቀር አልችልም?
ትችላለህ ዳይመንድ። ሮማን እኮ
አዎ እርጉዝ ነች። ግን እሱ እኔ እሷ እንዳላፈቅራት በፍጹም አያግደኝም። በደንብ አፈቅራታለሁ።
ደግሞ አሹና ሮማን የሆነ ነገር አላቸው። እንደዛ አልተሰማም?
አሹ በጣም ወዶ ጓደኛዬ ነው።
ከባድ ነገር ነው የነገርከኝ።
በቃ ኪንጎ እርሳው፣ በቃ እንዳልነገርኩ ይሄ የቆየ ታሪክ ነው።
እኔ ችግር የለብኝም እረሳዋለሁ። ግን አንተ መተው ትችላለህ?
አዎ በደንብ እችላለሁ። አንተስ እስካሁን መቼ አወቅብኝ? የእኔን ስሜት መቅበር ማዳፈን እችላለሁ። እነሱን ግን እንደ ወንድም እስከ መጨረሻው ድረስ ላግዛቸው ቃል አለብኝ።
አሹ እንደምትወዳት ያውቃል?
ይኸውልህ በፊት ሁሉ ነገር ጨዋታ ነበር። አሁን ስናድግ ግን እኔ እንደተረዳሁት ያን የሚሰማን ስሜት በጣም ትልቅ ነበር።
እንደኔ አሹና ሮማን አንድ ላይ የሚሆኑ ከሆነ አንተ በረሳት ነው የሚሻለው።
አይደለ?
አዎ ዳይመንድ፣ እንደዚህ ስትሆን አያምርብህም። ሁሉም ነገር ተው።
አታስብ፣ እረሳዋለሁ።
ዳይመንድ፣ አንተ ማመን አልፈለግክም እንጂ ልጅቷማ አሸንፋለች።
እና እኔ እንዳንተ እንዳለቃቅስልህ ነው የምፈልገው? ዳይመንድ እኮ ነኝ።
አሬ ይመችህ። ምን አለ እንዳንተ እኔም ስሜቴ መደበቅ በቻልኩ።
አፍን ዝጋ በቃ፣ ሌላ ወሬ አታወራ።
ወዴት ነው?
ወደ ስራ ነው አባቴ። እዚህ ከአንተ ጋር ደቅ ብዬ ፍቅሬ፣ ልቤ፣ ጅኒ፣ ጃንካ፣ ቁልቋል፣ ጁጲ ምናምን እያልኩ ምን እንደቀባጠረልህ ፈልገህ ነው?
ዛሬ እኔ ያላስፈልግህ?
አንተ ስንት ቀን አብረን እንዳልበላን ካድከኝ አይደል?
አረ እኔም እመጣለሁ። ዛሬ ለጨላ ያስፈልጉኛል።
ምርቃቷ ቀረችኝ።
እባክህ አታሹ።
እኔ እንዳንተ ክፉ አይደለሁ።
ለመስረቅም ክፉ ደግ የሚባል ነገር አለ እንዴ?
ይኸውልህ የምበላበትን ትሪ ዙጲ፣ ጂኒ፣ ጃንካ፣ ቁልቋል ምናምን እያልክ ይኸውልህ አቃቂር አታወጣለት። ትሰራ እንደሆነ አረፈ አንገት እንደፍተህ ስራ ነግሬሃለሁ።
እሺ ታዛዥ ነኝ ንጉሥ ሆይ።
እንደዛ ነው የሚያምርብህ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው DMC ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ፣ በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ይህ የመጨረሻና የማይደገም እድል ነው። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን።
ስለ አደይ ምን አዲስ ነገር አለ?
አደይ ደህና ናት። ቤዛ ጋር ደውዬ አውርቻት ነበር።
የአደይ ስልክ እኮ አይሰራም። ባርኮት፣ አደይን በስልክ አወራሃት እንዴ?
አይ፣ አደይ ቤት ውስጥ ናት። ቤዛ የሆነ ቦታ ሄጃለሁ ስመለስ አገናኛለሁ ብላኛለች።
እና ታዲያ ስልኳ ማይሰራው ለምንድን ነው?
ቻርጅ ዘግቶባት ሊሆን ነው የሚችለው። አንተ አትጨናነቅ፣ ደህና ናት።
ለምን ግን ሄደን አናያትም?
ቤዛ ጋር መሄድ አልፈልግም። ምንም የሚያስጨንቅ ነገር የለም። አደይ ትመጣለች።
ከመጠበቅ ውጭ ምን አማራጭ አለኝ? እጠብቃታለሁ።
ፍቅርና ሊዱስ?
ሊዱ ከናኦል ጋር ነች። ፍቅር ደግሞ የለችም።
የት ሄደች?
ምናልባት ትምህርት።
ምናልባት ስትል?
ቤዛ እዚህ ነበረች።
አዎ ነግራኛለች። ለአደይ አንዳንድ ነገሮችን ልወስድላት ነው የምሄደው ነው ያለች።
እንደዛ አለች?
አዎ።
ቤዛ ጸባዩ በጣም ተሻሽሏል ማለት ነው።
አላውቅም፣ ግን ቤዛ ምንም ነገር ብታረግ ጥሩነቱ አይታየኝም።
እኔ የምልህ ለምን ይቅርታ አድርገህላት አብራችሁ አትቀጥሉ?
እኔ ነኝ ከቤዛ ጋር ተስማምቼ የምኖረው? ምን ማለት ፈልገህ ነው ዴቭ? ያረገችኝ ነገር ረስታው ነው? ቆይ ቤዛ ነው ለእኔ የምትመኝልኝ ማለት ነው?
ምናልባት አደይን ከመመኘት ትቆጠብ ይሆናል ብዬ ነው።
ምን አልክ?
አዎ ባርኮት፣ ቤዛ እያለች አደይን ቀና ብለህ እንኳን አይታት አታውቅም። ቤዛ ስትሄድ ነው እንደዚህ እየሆንክ ያለው።
እንደዚህ የወረደ አስተሳሰብ ነው እንዲ ያለ?
አይ፣ እንደዚህ አይነት አስተሳሰብ የለኝም ነበር። አንተን እንዲኖረኝ ያደረግከው።
ስለ እኔ ያለ አመለካከት እንደዚህ ነው ማለት ነው?
እኔን ለመውቀስ እንዳትሞክር እሺ ባርኮት። አንተ የምትናገራቸው ነገሮችና የምታደርጋቸው ነገሮች ናቸው ለአንተ ዝቅ ያለ አመለካከት እንዲኖረኝ ያደረገው።
እኔ ለአንተና ለአደይ ምንም ቢሆን ጥሩ ነገር ነው የምመኘው።
እንደዛ ብታስብ ኖሮማ አደይ በሁለታችን መሀል ሆና ባልተጨነቀች ነበር። አደይ በወሰነች ነበር። እሺ።
ይኸውልህ ዴቭ፣ እኔ በአንተ ምክንያት የምወዳትን የእኔ እንድትሆን የምፈልጋትን ሴት የምታሳዝናትና ደስተኛ የማታረጋት ነው። ይኸውልህ እሷ ደስተኛ የምትሆን ከሆነ እኔ ጉዳይ አይደለም፣ ደስተኛ ነኝ በሁለታችሁ። ግን እሷ የምታሳዝናት ከሆነ እመነኝ፣ እኔ በመሀላችሁ መግባቴ ግድ ነው። እሺ።
ትክክል አይደለ። አደይ ደስተኛ አይደለችም እያልክ ራስን አትሸውድ። አደይ በጣም ደስተኛ ነች። እሱን ደግሞ መካድ አትችልም። እሺ። እንደውም የሚመስለኝ አደይ እስካሁን ፍቅሬን ያልተቀበለችው አንተን ፈርታና አክብራ ነው።
እንደዛ ነው የምታስበው?
አዎ ባርኮት፣ በቃ ከኔና አደይ መሀል ውጣልን። እኔና አደይ አንድ ላይ ሆነን መቼ የምትደሰት አይመስለኝም። ሁሌም ቢሆን ትከፋለህ። ይኸውልህ አንተ ወደዚህ ቤት ከስራ ስትመጣ ሁሌም በእኔና አደይ መሀል የሆነ ነገር መፈጠሩ አይቀርም። እሺ።
ይኸውልህ ዴቭ፣ አደይን አንተ እንድተዋት ስለፈለክ ብቻ አልተዋትም። እሺ፣ አደይ እህቴ ናት።
ይኸውልህ ባርኮት፣ ራስህን እንደዚህ እያልክ አታታልል። አደይ እህትህ አይደለችም፣ እህትህ ፍቅር ነች። እሺ።
እሷ እስካላለችን ድረስ ከእሷ አርቅም። አንተ ደግሞ ከኔ ጋር ያለን ግንኙነት ማትፈልገው ከሆነ ችግር የለም፣ ከህይወት እወጣላለሁ።
ለእሷ አታስቢ አንቺ።
ታመሽ መታከሚያ ያለሽ።
ቆይ ግን መታከሚያ ብር ሳይኖረ እንዴት ልንሆን ነው?
አንቺ አታስቢ። ታመሽ መታከሚያ ያለሽ። እኔ ከለሊም ከደመም ከኪንጎን ፈላልጌ እመጣለሁ። አንቺ ተራሽ ሲደርስ ግቢ።
እኔ በጣም ፈርቻለሁ።
አትፍሪ ሮማኒ።
እሺ፣ ግን አደራሽ ስትሄድ መንገድን በደንብ እያየክሽ።
ለእሷ አትጨነቂ፣ አያዩኝም። ሽፍንፍን ብዬ እሄዳለሁ።
እግዚአብሔር ይመስገን።
ምን ነው እዚህ ብቻሽን? ከጎንሽ ሆኖ የሚያስታምምሽ ሰው እኮ ያስፈልግሻል።
አለ ኧረ መታከሚያ ብር አንሶን ሊያመጣ ሄዶ ነው።
ምንሽን ያመመሽ?
አላወኩም። ገና ልገባ ነው።
እንዴ ምንሽን እንዳመመሽ ሳታውቂ ነው እንዴ ልትድኝ የመጣሽው?
አይ እንደዛ ሳይሆን እርጉዝ ነኝ።
ኧረ እባክሽ። እና አሁን አብሮሽ የነበረው ልጅ ባለቤትሽ ነው?
አይተሻል እንዴ?
አዎ፣ አብራችሁኝ መስላችሁኝ እኮ ትቶሽ ሲሄድ ነው የተውኩት።
አዎ ብር ሊያመጣ ሄዶ ነው።
በቃ እኔ የማግዝሽን ነገር አግዝሻለሁ። ነይ ተነሽ።
አይ ገንዘብ ሊያመጣ ሄዶ ነው።
እሺ በቃ እኔ አግዝሻለሁ። ተነሽ።
ሳይሽ ሳሳለው መላው አልገባኝም፣ እንደ ውቅያኖስ እንቁ ልብሽ አይገኝም።
አረ ኪኮ ይበቃሻል።
እሺ በቃ አምጣው ሊያው።
እስኪ ለአሁን እንኳን ስልክሽን ተይው። ግዴታ አንቺን ለማዋራት ቤት ወስጄ መዝጋት አለብኝ አንቺ ላይ?
እንደዚህ ከሚደብርማ በቃ ይቀራል። እሺ
ለዚህ እኮ ነው የምወድሽ።
እሺ እንውጣ። የት እንሂድ?
መውጣታችንማ መች ይቀራል። ግን የሆነ ነገር ሲያሳስበኝ ነበር።
ምንድን ነው እሱ?
አንቺ ትተሽኝ ትሄጂ ነው?
የት?
ቤተሰቦችሽ ጋር።
እሱማ ግድ ነው። አንተ ግን ለምን ተጨነክ?
ብሌንና እናቴን ካጣሁ በኋላ አንቺና አደይ ብቻ ናቸው ያላችሁኝ። እናንተም ብዬ ነው እዚህ ድረስ የምመጣው። አደይ እንዳልቀርባት ዴቭ አለ። አንቺ ደግሞ እንደዚህ ትሆኝብኛለሽ።
እና እኔ ምን አገባኝ?
ምን አገባኝ? ቆይ አንቺ ስለእኔ ምንም አያገባሽም ማለት ነው?
እንዴ? አዋ በቃ አንተ እዚህ እስካለ ድረስ እንዳይደብረኝ ስትመጣ ፈታ ታደርገኛለህ። ስሄድ ደግሞ እረሳሃለሁ ማለት ነው። በቃ
በጣም ትገርሚያለሽ ኬኳ።
እንዴ ናኦል ናኦል፣ ወይኔ አመረርከው እንዴ አንተ።
የት ሄዱ ይባላል? እሺ ሌላ ጊዜ እዚሁ የሚጎለቱ ሰዎች። እሺ እና አደይ ጋር ልሂድ። እዛ ደግሞ ማን ይኖራል? ያ ዴቭ አይደለም እንዴ? የአደይ ዴቭ አሸናፊ እኮ ነኝ። ረሳኝ እንዴ ዴቭ?
እሱ ነው አይደለም እያልኩ እኮ ግራ ገብቶኝ ነው። እንዴት ነህ?
ፈልጌ ፈልጌ ሳጣቸው ጊዜ እኮ ነው ግራ ገብቶኝ ቁጭ አልኩት። አሁንማ ሳጣቸው እናንተ ቤት ልመጣ ነበር።
ምን ነው የተፈጠረ ችግር አለ እንዴ? ደግሞ ለምን ከቤት ወጣ? ሮማንስ?
ሮማኔን ሐኪም ቤት ወስጃት ብር ጎሎ ልጠይቃቸው ነበር አመጣጤ፣ ግን የሉም። የት ብዬ ልፈልጋችሁ?
አሹ አትጨነቅ። የተፈጠረ ነገር አለ እንዴ? እኔ አግዝሃለሁ፣ ንገረኝ።
አሁንማ ተመስገን፣ አንተን ሳይ ልቤ ተረጋጋ። ምኑን ተምኑ አድርጌ እንደማሳክማት ግራ ገብቶኝ ነበር።
ለእሷ አታስብ አሹ፣ እኔ አግዛታለሁ። እኔ እኮ ለእናንተ ችግር ከመሆን ብዬ ነው የቀረሁት። እና ውሰደኝ፣ እንደውም በዛው ማየት አለሁ።
አዎ እሱስ ልክ ነህ። አንተንም ስለሚያውቁ መጠንቀቁ አይከፋም። እኔ የምልህ ስለ አደይ የሰማው አዲስ ነገር አለ?
እሷንም ሌላ ፈተና ይዘንባት መጣን።
ስለ እሷ እንኳን አታስብ። አደይ አስተማማኝ ቦታ ነው ያለችው። ባይሆን እኔ እናንተ እንሂድ።
እሺ እማዬ፣ አንቺ ምንም አታስቢ፣ ሁሉንም ነገር ነው ያስተካክለዋለሁ። የፍቅርንም ጉዳይ ለእኔ ተይው፣ እኔ አስተካክላታለሁ። እሺ እሺ፣ እሺ፣ እደውልልሻለሁ። እሺ፣ ቻው። እሺ። ናኦል።
ሰላም ነው ባርኪ?
አለሁ። ከሊዱ አጠገብ ራቅ ስትባል እምቢ አልክ አይደለ? ፍቅር የት ነች?
እኔ እንጃ ወዴት እንደሆነች አላውቅም፣ ግን ስመጣ ኪንጎና ዳይመንድን እየተከታተለቻቸው ነበር።
ለምንድን ነው የምትከታተላቸው? የምታውቀው ነገር አለ? ጠይቃታል?
አይ ሶስቱም ሊያወሩኝ ፈቃደኛ አልነበሩም። በጣም ተቻክሎ ነበር።
ከእነሱ ጋር ደግሞ ምን እያደረገች ይሆን? ከእነሱ ልጆች ጋር ትቅጣ የሚስላት እምቢ አለችኝ ማለት ነው።
ናኦል፣ አንተ ናኦል፣ ምን ሆነህ ነው እየጠራሁ ጥለኸኝ የመጣኸው?
መቼ ነው ጥሎሽ የመጣው? እንዴ እዚህ አይደል እንደ ያለው? ቆይ እኔ የምለው ዴቭ እንዴት ነው ወደዚህ ቤት ስገባ ዝም ያለ?
እድሜ ለኪኳ። አሁን የኔና የዴቭ ችግር ተፈቷል።
አንድ ቀን ደግሞ ያቺ አደይን ከዚህ ቤት እናስወጣትና አንተና ዴቭም ሰላም ትሆናላችሁ።
እኔና ዴቭን እኮ የሚያጣለን አደይ ሳትሆን የገዛ የራሳችን ስሜት ነው እንጂ እሷማ ምን አደረገች ብለሽ ነው?
እሷ አይደለች እንዴ አንዴ ከአንተ ጋር፣ አንዴ ከዴቭ ጋር፣ አንዴ ከኪንጎ ጋር እየሆነች የምታስቸግረው?
አይ ሊዱ፣ እሷ ሁላችንም በእኩል ዓይን ስለምታየን ነው እንጂ መቼ ክፋት አስባ ነው ብለሽ።
አንቺ በቃ ካደይ ራስ አትወርጅም አይደለ? በይ በቃ ልሂድበት ነኝ።
እንዴ ናኦል፣ ወዴት ነው የምትሄደው? ትንሽ አትቆይም?
ለካ እሄዳለሁ ብለሽኛል። የረሳሁልሽ መሰለሻ?
ኧረ ናኦል ስቀልድ እኮ ነው እንደዛ ያልኩ። ምን እንደምትል ለመስማት ፈልጌ ነው እንጂ እኔ ዴቭን ትቼ ወዴትም አልሄድም።
እኔ በቃ አንቺ መጫወቻ ነኝ።
እኔ የምለው ናኦል፣ ፍቅር ጓደኛ ነበረች አይደል?
አዎ ነበረች።
ነበረች ማለት አሁን ምን ሆናችኋል? በእውነታው ከሆነ የሰራው ስራ በጣም ያሳፍራል። እንደዚህ ቀና ብለህ መሄድ ራሱ በጣም የሚገርም ነገር ነው። ግን ደግሞ አደይና ሊዱ ይቅርታ ካረጉልህ እኛ ምን ማድረግ እንችላለን? እኛም እንቀበልሃለን። ግን ፍቅርን ለምን ተውካት?
እራሷን ሰው ማቀርበው እኔ ልቀርባት ስሞክር ትሸሸኛለች። ለዛ ነው የማልቀርባት ባርኬ።
ሲጀመር ለምን ትቀርባታለህ?
ሊዱ፣ ፍቅርን በተቻለች መጠን አቅርቢያት፣ ጓደኛ ሁኛት። እሷ ከማንም ጋር ስትዋደድና ጓደኛ ስትሆን አይቻት አላውቅም።
ጸባይዋን ባርኪ። ፍቅር እኮ ሰው ስለማትወድ ነው ማንም ሰው የማይወዳት።
ሊዱ፣ ባርኬ፣ አንተ አታስብ። ከዚህ በኋላ እኔ ፍቅር ለመቅረብ እሞክራለሁ ልክ እንደ በፊቱ።
እንዴ ነው? ቆይ ሲጀመር ፍቅር መቅረቡ ለምን አስፈለገ?
ኬኳ አትጨናነቂ።
አሁን ደህና ነሽ መሰለኝ።
እግዚአብሔር ይመስገን። እድሜ ላንቺ። እግዚአብሔር ያላሰብሽውን ሲሳይ ይስጥሽ። አሁን በጣም ደህና ነኝ።
እኔ ምን አደረግኩኝ? ለማንኛውም አሁን እንሂድ።
የት ነው የምንሄደው? አሹ ከመጣ እኮ ያጣኛል። ባይሆን የምትወስጂኝ ቦታም ካለ እሱ ከመጣ በኋላ ትወስጂኛለሽ።
ኧረ የትም አንሄድም። ያለ ምክንያት እኮ እዚህ ሆስፒታል ውስጥ መቀመጥ አይቻልም። ለዛ ነው እንሂድ የምልሽ።
ታዲያ ምን ይሻለኛል? አሹ ከመጣ ያጣኛል።
ችግር የለውም፣ ውጭ ላይ ቆመን እንጠብቀዋለን። Hello፣ እንዴ እዚሁ ነሽ እንዴ? እና ለምን መተሽ አታቀቢኝም? እሺ በቃ መጥቼ እቀበልሻለሁ። ይቅርታ የኔ እህት፣ ከጓደኛዬ ላይ ዕቃ ተቀበለን እንምጣ። በዚህ ጋር ነው።
አሹ አልፎኝ እንዳይሄድ እንጂ ችግር የለውም።
እኔ እኮ ብቻዬን እሄድ ነበር፣ ግን ደግሞ የሚከታተለኝ ሰው አለ ስላልሽ ብዬ ነው። ቶሎ እንመለሳለን።
እሱስ አዎ ልክ ነሽ። ብቻዬን ካገኙኝ ያልቅልኛል።
እሺ አሁን እንሂድ፣ ቶሎ እንመለሳለን።
አለልኝ እየመጡ ነው። ዝግጁ ነው?
አሀ ኋላሳ እቺ ተንከሲስ ቆይ እሰራላታለሁ።
ጸዴ መላ እንዴ ይሰራ
ዛሬ ሌለ ዘጭ ያለ ነው። በቃ ገጭቻቸው ልምጣ እኔ።
እኮ አብረን ሂዳ።
እንዴ አብዳል እንዴ አንተማ እዚህ ጠብቀኝ። እንዴ አብረን ካዩን የሌለ ነው የሚደብራቸው።
እንዴ ለምንድን ነው የሚደብራችሁ? በቃ እሺ ደርሰን
በቃ እኔ ገጭቻቸው እመጣለሁ። ጠብቀኝ፣ መጣሁ።
አዴ ቀመጥል።
አታ
ምን ነው ጅጓ እንዴ? ኧረ አስጨነቅሽ።
ኪንጎ የት ነው ያለው?
አላየሁትም።
ወይኔ ቅምጥል።
ቀመጥል እንዴ ምን እየሆንሽ ነው? አቃጠልሽኝ እኮ።
ገና ምን አይተህ አሻለሁ። ትናገራለህ አትናገርም? ኪንጎን የት ነው ያረከበ?
ያውልሽ እዛ ጋር ደቅ ብሎልሻል።
ትሰማኛለህ? አንድ ነገር ደግሞ አደርጋለሁ በልና ማለት እጄን ታውቀዋለህ። አንዲ በጥፊ ነው ማጠናገረሽ። ሂድ ንከው።
ቅምጥል
አንተ ደነዝ የት አባህ ነው የጠፋው? አሁን በአንተ ቤት የምታመልጠኝ ይመስሎሃል? አንተ ኪንጎ።
የኔ ኬክ።
ወይ።
ጓደኛ አለሽ እንዴ?
አዎ፣ አንተ ጓደኛ አይደለህ እንዴ? ምን አይነት ጥያቄ ነው?
ማለቴ ፍቅር ጓደኛ።
ታዲያ ፍቅረኛ አለሽ ወይ ነው የሚባለው?
እሺ ከገባሽ ንገሪኛ ኬኩ።
አሁን የለኝም።
በፊትስ?
በፊት የኔ ባል ሆላንዳዊ ነበር።
ባል አግብተሻል?
ማለቴ ፍቅረኛዬ።
እና ለምን ከሱ ጋር ተለያያችሁ ታዲያ?
እባክህ ለእኔ የሚሆን ጊዜ የለውም። እዛ እያለሁ በጣም ነበር የሚንከባከበኝ። እዚህ ከመጣሁ በኋላ ግን ስልክ ስደውልለት ከ5 ደቂቃ በኋላ ነው የሚያነሳው ምናምን። ከዛ በኋላ በቃ ተውኩት። ለእኔ የሚሆን ጊዜ የለውም።
ፍቅር እንደዚህ በቀላሉ መተው ይቻላል እንዴ?
እኔ የማልፈልገውን ሰው፣ የሚረብሸኝ ሰው፣ የሚያጨናንቀኝ ሰው ከህይወቴ block ነው የማደርገው።
ተረኛው አንተ ነህ በይኛ።
እንዴ ናውሌ፣ አንተማ መቼም block አትሆንም። እዚህ ሀገር እኮ ያለኸኝ ብቸኛው አንተ ብቻ ነህ። እዚህ በመኖሬ ደስተኛ መሆኑ አንተና ወንድሜ ስላላችሁኝ ብቻ ነው። ቆይ ግን ለምንድነው እንደዚህ ጥያቄ የምትጠይቀኝ?
ስለ አንቺ ማወቅ ስለፈለኩኝ ነው።
እና ደግሞ ስለ እኔ ብቻ ሰምተህ ዝም ነው እንዴ? ስለ አንተ ንገረኝ እንጂ።
ምንም አታውቂው ነገር አለ። ነግሬሽ አይደል? ብሌን ብቻ ነበረች።
አሁን ደግሞ እኔ ያለሁልህ።
እኔ ያለው ስትይ?
እኔስ ጓደኛ አይደለሁ እንዴ? እንሂድ።
እንዴ?
እንዴ ምን ሆኖ ነው?
ወይኔ።
ምንድን ነው የሚያስቀው?
አታየውም? ኪንጎ ለማን ይመስልሻል ለዚህ ልቡ እስኪጠፋ የሚሮጠው?
እንዴ ሴት ናታ።
እሱ አይደል እንዳያሰቀኝ። አይ ኪንጎ በቃ በ diamond ልብ ነው የሚንቀሳቀሰው። አይ ኪንጎ።
ኧረ እንሂድ በቃ።
አሹ ተሳስተህ እንዳይሆን።
ኧረ አልተሳሳትኩም፣ እርግጠኛ ነኝ።
ወይ ላይኛው ሆስፒታል ልትሆን?
ኧረ አይደለም ዴቭ፣ ይኸው ዝቹ ዝቹ ነው ጥያት የሄድኩት። እሺ አሁን የት ሄደች ይባላል?
እሱን አላውቅም።
ኧረ እድሌ፣ አሁን እሺ ምንድን ነው የማደርገው?
አሹን አላውቅም አልኩህ። እኔ ራሱ በጣም ግራ ገብቶኛል።
ዴቭ አለልኝ አግኝቷት ከሆነ በቃ አለቀለት።
ተረጋጋ። ለማንኛውም እዚህ ስታጣን ወደ ቤት ሄዳ ይሆናል።
እንደዛ ይሆን ቴት አውቃው ነው ቤት የምትሄደው?
ግድ የለም፣ እዚህ በደንብ እንፈልጋትና ወደ ቤት እንሂድ። የምልህን ስማኝ።
አለልኝ።
አንቺ መናጢ የምታመልጪ መስሎሽ ነበር አይደለም?
ምን እያደረግሽ ነው አንቺ?
መልካም ጉዞ።
ዝም በይ ያልኩሽ።
ቆይ አንቺ ሴት አይደለሽ እንዴ? አምኜሽ ያን ሁሉ ነገር አድርጌልሽ እንዴት እንደዚህ ታደርጊያለሽ?
ያገኘሽውን ሰው ሁሉ አትመኛ።
ይህ ሁሉ እንክብካቤ፣ ይህ ሁሉ ማሰብ ለዚህ ነበር?
የተንከባከበሽ ሁሉ ወዳጅሽ እንዳልሆነ ማወቅ ነበረብሻ። እኔ ነኝ አንቺን ማግዘው። ይኸውልሽ ከዚህ በኋላ አንቺም አደይም ይሄን ሀገር ጥላችሁ ውልቅ ትላላችሁ። ተመልሳችሁ እራሱ አትመጡም።
በጣም ባለጌ ሴት ነሽ። ቆይ እንዴት ሴት ሆነሽ እንደዚህ ታደርጊያለሽ?
ፍቅር በቃ ዴቭ ሲገባ አይቼዋለሁ። አሁን ከዚህ አካባቢ መሄድ አለብን።
እናንተ ባትኖሩ ኖሮ ምኑን ከምኑ እንደማደርገው አላውቅም ነበር። ነይ ወዲህ።
ልቀቀኝ!
ፍቅር በጣም ጥሩ ስራ ነው የሰራሽ።
ብሬን አሁኑን አስገቢልኝ።
እንዴ መቼ ላከልኝና?
እንዴ እና አስልኪዋ ካዲያ ከዚህ በላይ ምን ይፈልጋል? ጉዳዩን ጨረስንለታል።
እሺ እኔና አንቺ በስልክ እናወራለን። አሁን ሂጂ በቃ።
ለልዬ።
ኤላዬ በጣም ጨንቆኛል።
ምን ሆነሽ ነው? ምን ተፈጠረ?
ለአደይ ስልክ እየደወልኩላት ነበር፣ ግን የአደይ ስልክ አይሰራም።
እንዴ ባርኪ ሲያወራ አልሰማሽውም እንዴ? ቤዛ እኮ ስልኳ ዘግቷል ብላ ነበር።
አይ እንደዛ እንኳን አይመስለኝም። የሆነ የተፈጠረ ችግር ያለ ይመስለኛል። የቤዛ ስልክ ሰርቶ እንዴት የአደይ ስልክ አይሰራም?
ቤዛ ቤት አይደለሁም አለች እኮ።
ታዲያ ቤዛ ቤት ካልሆነች አደይን በምን አግኝታት ነው ለባርኪ ስልኳ እንደዘጋ የነገረችው?
ተረጋጊ እንጂ ለልዬ፣ የታወቀሽ ነው ግን በማያስጨንቅ ነገር እየተጨነቅሽ ነው።
ይቅርታ የላ፣ እኔ ግን ቤዛን አላመንኳትም። ውስጥ የሆነ ነገር እንደዋሸች በጣም እርግጠኛ ነው።
ኧረ ተይ ለሊ፣ ደግሞ ቤዛ ምን ይሁን ብላ ነው የምትዋሺ?
እሱን አላውቅም፣ ግን የሚሰማኝ እንደዛ ነው። ቤዛ ደግሞ መቼም ጥሩ ልትሆን አትችልም።
የኔ ቆንጆ በቃ አንቺ አትጨነቂ፣ እኔ ለእሷ እደውልላታለሁ።
እስኪ ደውልላትና ጠይቃት። አደይ ብቻዋን እዛ ቤት ምን ሆና ይሆን? በእናት የኔ ምስኪን አደይ።
ምንም እኮ አትሆንም፣ ዝም ብለሽ ፈርተሽ ነው እንጂ።
እኔ ድምጿን እንኳን ሰምቼ አደይ በራሱ አፍ ደህና ነኝ ካለችኝ በስተቀር አላምንም።
ቤዛ ስልክ አታነሳም።
አታነሳም? ቤዛ ስልክ የማታነሳ ከሆነ የሆነ ነገር አለ ማለት ነው።
ለልዬ እባክሽ ከመሬት ተነስተሽ ዝም ብለሽ እንደዚህ አትሁኝ። ምን ሆነሽ ነው? ቆይ በቃ ተረጋጊ።
ቆይ የት አባህ ነው የጠፋው?
አረ ቅምጥል እያሳመምሽኝ ነው።
የማትገኝ መስሎ ነው እዚህ ሰፈር መተህ የምትውለው?
እንዴ ቆይ ልገኝ ነው እንዴ?
ገና እቀብራለሁ። የኔ ፍቅር ንቀ ነው አንተ እዚህ ሰፈር መተህ ከኔ የምትጠፋው?
አረ ቅምጥል እኔ class busy ሆኜ ነው እንጂ መች ካንቺ ጠፋሁኝ።
እባክህ ሰበብ አትደርድርሽ።
አረ ቅምጥል ስለፈጠርሽ በቃ አታንገላችኝ፣ ልቀቂኝ።
ለምን አትሞትም? አልለቅም። ዛሬ በስንት መከራ አግኝቼ ልቀቂ ምናምን ትላለህ እንዴ ደግሞ?
አሁን እሺ ምን ልታደርጊኝ ነው?
እወስድሃለሁ።
የት?
አባቴ ጋ ነዋ። እዛው ስጄ አንድ ክፍል ውስጥ ቆልፍባለሁ እንጂ እንዲህ ማንዛለቃትም። እሺ።
አረ ይቅርታ ቅምጥል፣ ካሁን በኋላ የትም አልጠፋም። አሁን ብቻ ልቀቂኝ። ይቅርታ በቃ ካሁን በኋላ
ዝም በል።